በእኛ ወላጆች ላይ በተለይ ሴትን ወደ ቤት አንቺ አትናገሪ፣ ሴት አይደለሽ እንዴ? ወንዱን ደግሞ ቅድም እልፍ እንዳለችው ገብቶ ሊሰራ ሲል ወይ ሊያግዝ ሲል እንደ ሴት አትልከስከስ። አሁን ይሄ ይባላል።
አንዳንድ ሰዎች ከመጽሐፍ ቅዱስ ሊሆን ይችላል፣ ከቁርአን ሊሆን ይችላል፣ የተወሰነች ጥቅስ ይመዙ ያወጡና ለራሳቸው ዓላማ መጠቀሚያ ያደርጉታል። Sometimes in wrong way interpret ያደርጉታል።
ለዘመናት ሲጨቆኑ ሲኖሩ መካካስ አለበት። ግን ያ ማካካሻ ወንዱን ካጠፋው ምን ይዞ መጣ መሰለሽ? ምን ይዞ መጣ መሰለሽ? አባትነት እየቀጨጨ መጣ።
ክርስቶስ ቤተክርስቲያንን እንደወደደ ከወደደኝ ለምንድን ነው submit ማላረግልኝ? ገባህ አይደለ? ልክ እንደዛ ቤተክርስቲያን ለክርስቶስ submit እንደምታደርግለት ማለት ነው። But ክርስቶስን ሳይሆን ማንንም ሳይሆን ምንንም ሳይመስል just submit አድርጊልኝ፣ እኔ የምልሽን ብቻ ስሚ፣ የኔ አገልጋይ ነሽ፣ ከኔ ውጪ ወዴትም ውልፍት አትይም፣ እኔ ችግሬን anger ኤን ምኔን የምወጣብሽ ፍጡር ነሽ።
እና ሴቷ ላይ ብቻ ሳይሆን መስራት ያለብን ወንዶችም ላይ መስራት፣ ወንድ እንዲሆኑ መስራት አለብን። እሱ ላይ በጣም ትኩረት አድርገን ወንዶችን ወንድ ማድረግ አለብን።
የማንነት ጥያቄና ይሄ identity confusion ራሳቸውን okay ሴቶች እንደዚህ ከሆኑ፣ ወንዶች እንደዚህ ከሆኑ፣ ልጆች ሲያድጉ ይሄ ነገር ትምህርት ቤት ውስጥ ከመሰጠቱ ሁሉ የተነሳ ልጆች confused እንዲሆኑ ወይም okay ወንድ እንዲህ ከሆነ ወንድ መሆን አልፈልግም እንዲሉ። ኪው በጣም ነው የሚያስቀኝ። ኪው
እኔ meaning ኡ ራሱ አይገባኝ።
እኔ እንዴ ሰው እንዴት ነው ግራ መጋባትን ማንነቴ ነው ብሎ የሚወስደው? ወንድ ልጅ አይቶ አይማልልም። ከማለለ ይዞ የሚመጣውን
ማለልም ለራሱ
መዘዙን ያውቀዋል።
ዋጥ ነው የሚያደርጋት።
በጣም ጥሩ። ምንድነው እያደረግን ያለነው? እየጠቀለልነው ነው፣ ሀሳቡን እየጠቀለልነው ነው። በዋነኛነት ግን የተወሰነ ለእኛም እንዲረዳን ለአድማጮቻችንም እንዲጠቅም ጥቅሙንና ጉዳቱን በተለይ እኛ የምንኖርበት በአውሮፓ፣ በአሜሪካና ካናዳ ሶስታችንም ጥሩ እንደው ጥሩ በአይን እማኝ የሆነ ሀሳቦችን ነው እያነሳን የቆየ ነውና እኔ እያልኩት የነበረው ምንድን ነው፣ ጥቅሙን በጣም ጥቅሙን እያየሁት ነበረ። ምንድን ነው እዚህ ሀገር አሁን እኔ የምኖርበት ሴትና ወንድ የት ደርሷሉ፣ ምን አይነት ነገር አለ የሚለውን በደንብ እኩልነቱን እያየሁት እየተናገርኩ ነው የነበረው። እኩልነቱ ምን ያህል ምንም እንኳን የሚቀር ነገር hidden systematic የሆነ የሚሰሩ ነገሮች እንዳሉም አስተውያለሁ። በተለያየ የስራ ዘርፍ ውስጥም ሳልፍ ያየኋቸው ነገሮች ናቸውና ነገር ግን አሁን ቅድም እኛ እንደ ችግር በእኛ አገር ውስጥ ያሉትን ችግሮች እልፍ ጥሩ አድርጋ አስቀምጠዋለች። የመማር ማስተማር ላይ ያለው ሂደት፣ በቤተሰብ ጫና፣ በባህል፣ በሃይማኖት የተለያዩ ክፍተቶች እንዳሉ አይተናል። አሁን ባደጉት ሀገር በተለይ ፌሚኒዝም በደንብ implement ተደርጓል። በአንጻራዊ በደንብ እንቅስቃሴ movement ኡ ከተጀመረበት ጊዜ ጀምሮ በየጊዜው ይዞት የመጣውን ጥያቄዎች እየመለሰ ውጤቱንም እያየን ነው ብለን ያየነውን experience share እያደረግን ነው። እንደ ችግር እኔ ግን ያየኋቸውን ነገሮች ከዚህ በኋላ መናገር እፈልጋለሁ። እንደ ችግር አሁን ይህንን ስናገር ግን ያየሁትንም ስኖር በዚህ በ society ውስጥ ስኖር ያየሁትን ያስተዋልኩትንም ጭምር ነው እና እኩልነቱ ጥሩ ነው። በደንብ ነፃነቱም ወጥቶ መግባቱ freedom ኡ በተለይ በጣም እንደውም እንደ fun መናገር እፈልጋለሁ። አሁን እዚህ መጎንተል፣ መለከፍ እኛ ሀገር እስካሁን ችግር የሆኑ ነገሮች እዚህ ሀገር በአይን ማየት አይቻልም። በአይን አተኩሮ ወንድ ልጅ ሴትን ካየ flirt አደረገኝ ብላ ትከሰዋለች።
እዚህ ደረጃ ነው የደረሰው። እንግዲህ
ይህን የኛ ሀገር ደግሞ ማለት ነው ለከፋ ቆሙ ሲባል እንዴ ሴቶቹ ማማራችሁ የምታውቁት እኮ እኛ ስንናገር ነው ብለው የሚያስቡ ወንዶች ያሉበት።
ይሄ በጣም ኋላ ቀር የተሳሳተ አመለካከት ነው። እዚህ ሀገር በፓንት እንኳን በ mini skirt እየሄዱ መንገድ ላይ በሙቀት ምክንያት ወንድ ልጅ አይቶ አይማልልም። ከማለለ ይዞ የሚመጣውን
ማለልም ለራሱ
መዘዙን ያውቀዋል።
ዋጥ ነው የሚያደርጋት።
ይህን ያህል ሴቶች በነፃነት የሚንቀሳቀሱበት ነገር ግን ክፍተት አለ ብያለሁ። አሁንም ክፍተቱ hidden የሆነ አሁንም በሴቶች ላይ የሚደረጉ ይሄ ከስራ ጋር ተያይዞ ከ position ጋር ተያይዞ ቅድም እንዳልነው አሁንም ክፍተቶች አሉ። ሙሉ ለሙሉ እሱን ቅድም እንዳልነው የሚያነጋግሩ ነገሮች አሉ። ቁጭ ብለን ለምን ይሄ የሆነ፣ ተፈጥሮአዊ nature ኦች ምንድን ናቸው? ሴት ምን አይነት ባህሪ ያላት፣ ወንድ ምን አይነት፣ ይሄ ብዙ ልንነጋገር የሚገባው ነገር ነው። እንደ ችግር ግን ያየሁት በዋነኛነት እዚህ ሀገር ያስተዋልኩት አንደኛው ከሴቶች ከራሳቸው ጋር ተያይዞ በሴቶች ላይ ትልቅ ጫና ፈጥሯል። የቀነሰላቸው ነገር የለም፣ ጨመረባቸው። በጣም ብዙ ውጭም ወጥተው ይሰራሉ፣ ልጅም ይወልዳሉ። ያ ጫና ነው ልጅ አለመውለድ ውሳኔ ውስጥ እንዲከቱ ወይም በልጅ እንዲወሰኑ፣ ከአንድ ልጅ በላይ እንዳይወልዱ አይነት mentality እንዲያመጡ ያደረጋቸው ጫናው ነው። Responsibility ው ናቲ መጨመር ትፈልጋለህ?
ልክ ነህ። አይ ቀጥላ። ጥሩ ሀሳብ ነው እያነሳ ያለው፣ የማየውም ነገር ስለሆነ ነው። በተወሰነ
Exactly፣ ያ ጫና በሴቶች ላይ ጫናን ጨምሯል። ይሄ ነገር አሁን ሳየው ሴቶች የመውለድ ፍላጎታቸውም እንዲቀንስ ካደረገባቸው ምክንያቶች መካከል አንዱ የኃላፊነት ጫና ይዞባቸው መጥቷል። ይሄ እንቅስቃሴ ይሄ አንዱ እንደ side effect ያየሁት ነገር ነው። የኃላፊነት ጫና በበዛ ቁጥር okay ይሄ ልጅ ወልዶ የማሳደግ ፍላጎት እየቀነሰ እንዲመጣና አሁን በልጅ ቁጥር እንዲወሰኑ፣ ከአንድ ከሁለት በላይ እንዳይወልዱ እንደዚህ አይነት ውሳኔዎችን ይዞ የመጣ አይነት ነገር አስተውያለሁ።
የካፒታሊዝም movement ነው ይሄን ይዞት የመጣው።
ቅድም ብያለሁ፣ ፌሚኒዝም ብቻውን አይደለም። ፌሚኒዝም በነገራችን ላይ በ social movement ውስጥ ካሉ movement ኦች መካከል አንዱ ነው። ብዙ movement ኦች አሉ። ግን ከሴት ልጅ ጋር በተገናኘ ቀጥታ ስለሚገናኝ ነው አሁን እሱን ብቻ ስሙን እየጠራው ያለሁት። እያወራንም እየተወያየንም ያለነው ከዛ ጋር ተያይዞ እነሱም movement ኡም ደግሞ እንቅስቃሴውም ይዞት የመጣው ነጥቦችንም ሳያቸው ነጥቦቹን እነዚህንም ጥያቄ እንዲመለስላቸው ይፈልጋሉ። ወጥቶ መስራት የሚለውን ይሄ የካፒታሊዝምም ideology share ያደርጋሉ። አንድ እሱ ነው። ሌላው በጣም በጣም ያስተዋልኩትና እዚህ ሀገር ላይ በጣም በጣም ከዚህ እንቅስቃሴ ጋር አብሮ የተወለደ ነው ብዬ የማስበው የማንነት ጥያቄና ይሄ identity confusion፣ ራሳቸውን okay ሴቶች እንደዚህ ከሆኑ፣ ወንዶች እንደዚህ ከሆኑ፣ ልጆች ሲያድጉ ይሄ ነገር ትምህርት ቤት ውስጥ ከመሰጠቱ ሁሉ የተነሳ ልጆች confused እንዲሆኑ ወይም okay ወንድ እንዲህ ከሆነ ወንድ መሆን አልፈልግም እንዲሉ የማንነት ጥያቄ፣ ወይም ደግሞ ወንድ ከሆኑ በኋላ ደግሞ ራሱ okay ወንድ እንደዚህ አይነት figure ያለው ከሆነ፣ እንደዚህ አይነት ከሆነ መሆን አልፈልግም የሚለውን እነዚህ በተደጋጋሚ ከ feminism movement ጋር ተያይዞ የሚነሱትን LGQ ምናምን የሚባሉትን ሁሉ ይዞ የመጣው በጣም በነገራችን ላይ በጣም ከሚያስቀኝ መካከል አንዱ Q ነው። Q በጣም ነው የሚያስቀኝ። Q
እኔ meaning ኡ ራሱ አይገባኝ።
እኔ እንዴ ሰው እንዴት ነው ግራ መጋባትን ማንነቴ ነው ብሎ የሚወስደው?
Queer ለዛ Abbreviation ኑ ራሱ ግራ የሚያጋባል።
እኮ ግራ መጋባት ነው። አዎ፣ ግራ መጋባት።
እኔ በትክክል abbreviation ኑን ጠርቼው አላውቅም።
Yeah, queer ነው queer ምናምን ነው የሚሉት እና
ምን ያደርግልናል እኛ?
Yeah, ግራ መጋባት ማንነቴ ነው ብሎ ራሳቸውን represent የሚያደርጉ ሰዎች እንዲፈጠሩ ሆነ።
To the one extreme ስለተኬደ ነው።
Exactly, thank you. Yeah, እሱ ይሄ የወለዳቸው በዋነኛነት ግን ሳላነሳ ማለፍ የምፈልገው ያየሁት እዚህ ሀገር ላይ፣ እኔ አሁን 8 ዓመቴ ነው እዚህ ሀገር ስኖር፣ ወደ ስድስት ሰባት ቦታ ድርጅቶች ስራ ሰርቻለሁ። ላለማጋነን የእግዚአብሔርን ስም የፈጣሪን ስም የትኞቹም ድርጅቶች ውስጥ አልሰማውም። ከ coworker ኦቼ ጋር ማለት ነው። በተለይ በተለይ የዚህ ሀገር ተወላጅ የሆኑት ሰዎች ጋር፣ ለምሳሌ አሁን currently እኔ የምሰራው 15 የሚሆኑ አሉ የዚህ ሀገር ተወላጆች። ሁለት ብቻ ናቸው ፈጣሪ እንዳለ የሆነ ግርታ አይነት አመለካከት ያላቸው። 13ቱ ፈጣሪ የለም ብሎ ነው የሚያምኑት።
Yeah, religion ማ ቦታውን ለቋል።
ይኸውልሽ አሁን አንደኛ ባህል ራሱ ባህል፣ ሃይማኖትና ባህል የሰውን ልጅ ከሚያንጹ ዋነኛ ነገሮች ውስጡ ችግሮች ቢኖሩትም ማለት ነው፣ የሚፈቱ መፈተሽ ወይም መታደስ ያለባቸው ሀሳቦች ቢኖሩም የሰውን ልጅ ግን ማንነቱን የሚያስጠብቁ ነገሮች ናቸው። ሞራል ማንነቱን የሚያስጠብቁ ናቸው። እነዚህ ነገሮች የሉም፣ እዚህ ሀገር የሉም። ከላይ የሚጠብቀኝ ወይም የማምነው የሚሉት ነገር የለም። የኛ ሀገር ግን ትክክለኛው ስታቲስቲክሱን ባላውቅም በብዙ scholar ሰዎች ሲነገር የምሰማው 95% የሚሆነው የማህበረሰቡ ሰዎች ፈጣሪ የሚባል የፈጠረኝ አለ ብሎ የሚያምኑ ናቸው። አሁን ይሄንን ideology ወደዛ ሄዶ implement ለማድረግ ምን ላይ መሰረት መሆን አለበት የሚለው መመለስ አለበት፣ እንዳያጠፋ ማለት ነው። እንደዚህ አሁን ልክ ይሄንን እንቅስቃሴ implement ያደረጉ አገሮች እንዲህ አይነት ችግር ከገጠማቸው እኛ ላይ የኛ ሀገር ላይ ነገ ላለመግጠሙ ምን ዋስትና አለን?
Yeah, ይሄ extremist ተይዞ በአንድ አቅጣጫ የሚካሄድ ከሆነ obviously negative ነገሩ መምጣቱ አይቀርም። አሁን ከዛ ደግሞ እንደገና trial and error እንዳይሆንብን እንደ chemistry lab እየሞከርን
እዚህ ጋር መጠንቀቅ ያስፈልጋል። መጠንቀቅ ያስፈልጋል። ሌላ መጨመር የምፈልገው ከቤተሰብ structure ጋር ተያይዞ ደግሞ ትልቅ ያስተዋልኩት ችግር አለ እዚህ ሀገር ከቤተሰብ structure ጋር። ቤተሰብ እናት፣ አባት፣ ልጆች። እዚህ ሀገር እኔ ያየሁት structure ቅድም እየተነጋገርን እንዳለ ነው። Community ውስጥ በህግ ያሉት ጥሩ ጥሩ በጣም የምንኮራ፣ እኔ አንዳንዴ ኮራባቸዋለሁ። ለሴቶች ያሉት መብቶች፣ ሴቶች በዛ ልክ መከበራቸውና የመብት ጠለላ ማግኘታቸው፣ ቅድም እልፍ እንዳልሽው ለዘመናት ሲጨቆኑ ሲኖሩ መካካስ አለበት። ግን ያ ማካካሻ ወንዱን ካጠፋው ምን ይዞ መጣ መሰለሽ? ምን ይዞ መጣ መሰለሽ? አባትነት እየቀጨጨ መጣ። አሁን እዚህ ሀገር ሳየው divorce rate ኡ በጣም high ነው። ትዳር የሚባል ተቋም በጣም የሚፈራ ተቋም እንዲሆን
Yeah, plus ደግሞ እዛ ጋር ማለት ነው ሴት ልጅ ጫናውን ችላ ትኖር ነበረ። ወንዱ ግን I don't think he can
handle ማድረግ አቃተው። Exactly. አሁን ይኸውልሽ የሴቶችን ጫና አበዛ። ችግር ይሄ የ movement ኡ ውጤት የሴቶችን ጫና አበዛ። By default ይወልዳሉ፣ ዛሬም ይወልዳሉ፣
ቤትም ውጭም ኃላፊነት
ውጭም ደግሞ ወጣ ትሰራለች። ጫና በዛባቸው። ይህንን መፍታት የሚችል አይደለም። ምክንያቱም natural ነገር ስለሆነ ይሄ movement የሴቶችን መውለድና ከመውለድ ጋር ተያይዞ የሚመጣውን physical change፣ hormonal change፣ psychological change መፍታት የሚችል movement አይደለም። Natural change ስለሆነ ማለት ነው። ወይ እሷን ሴትን okay ይሄ ይዞባት የሚመጣው ነገር በዚህ በዚህ መልክ መፈታት አለበት ብሎ ጥሩ መፍትሄ አላስቀመጠም። ወልዳ ትሄዳለች ስራ ነገ ከአንድ ዓመት በኋላ።
አመት አትቆይም። Actually በእኛ ሀገር context 2 months ነው የሚሰጥ።
እዚህ እንደውም እሱን experience ማለት ይሄ natural መሆኑንና አንዳንዴ በህግ ራሱ እንትን ልታደርገው የማትችለው ነገር ነው። አሁን ልጅ እዚህ ሀገር ምንድነው maternity ስትወልድ አንድ ዓመት ይሰጣል፣ ከፈለክ እስከ 2 ዓመት ይሄዳል። እና ምን ህግ አወጡ? እኩል ከፈሉትና ግማሹ ወንዱ መቆየት አለበት፣ ግማሹ እናት፣ ግማሹ አባት ተባለ። ከዛ
ችግር
ገብታ አሁን በፊት የሚያደርጉት ምንድን ነበረ? በጣም ረጅሙን ጊዜ ለእናት ይሰጡና ከዛ የተወሰነች ነች ለአባት የሚሰጠው። አሁን ለምን እኩል ነው ምናምን በሚለው concept ተነሳና እኩል ከፈሉት። ስለዚህ አሁን
Right አሁን ለምሳሌ
ልነግርሽ እኮ ነው። Practically ግን እንደማይሰራ ልነግርሽ ነው። በህግ አመጡትና ከዛ በኋላ ምንድነው የሆነች ክፍተት ግን አለች። Optional ነው። እንደዛ ታደርጊያለሽ ከፈለግሽ፣ በጣም ያ ቤተሰብ ከፈለገ የተወሰነው ለእናት መስጠት ይችላል። ግን በህግ አውጥተው እኩል ከፈሉት። አሁን አብዛኛው ሰው እኔ በብዛት የማውቀው ይሰጣል እንጂ ወንዱ አባቱ ቤት አይቀመጥም፣ ይሰራል። በቃ ይሄ natural ያስገ በእንትንም ብታጥረው በህግም ብታጥረው
Naturally ማለት አይችልም። ማለት ግዴታ ካልሆነበት፣ ወንድ በህይወት ካሌለች ወይ የጤና ጉዳይ ምናምን ካልሆነ፣ እሱንም በጣም እንደው በጣም matured የሆነ ወንድ ካልሆነ ያንን ልጅን nurture የማድረግ አቅማቸው ወንዶች naturally ማለት ነው። ለዛ እኮ ነው እናት more nurturing ነች፣ ቤት ትሁን ምናምን የሚሲል አመጣጣችንን እንዳየ ነው ማለት ነው። ከዛ ባለፈ ደግሞ ነርስ የምታደርገው እሷ ነች። የምታጠባ ከሆነ ያቺ እናት she need to be there ከልጇ ጋር ማለት ነው አይደለ? እሱ ሌላውን ነገር ነው support ሊያረጋት የሚችለው፣ ጉልበቱን፣ ስራ፣ ሌሎች ሌሎች ነው፣ ልጁን take care ማድረግ፣ ሌላ ነገር ሊያግዛት ይችላል። ግን እረፍቱን ወስዶ እሱ ቤቱ ቁጭ ብሎ ከልጁ ጋር እሷ ስራ ሰርታ መጣ I don't know, it doesn't make any
በጣም ልክ አይደለም። በጣም ልክ አይደለም። የተሳሳቱ እንደዚህ እንደዚህ አይነት ነገሮች detail ውስጥ ገብተን ስናይ አንዳንዴ practically አንቺ አሁን ከአንድም ሁለት ሶስት ጊዜ ወልደሻል። እኔ በጣም እርግጠኛ ሆኜ መናገር የምችለው ሶስት ጊዜ ሰውነትሽ በጣም የሚገራርሙ ለውጦችን experience አድርገሻል። በጣም ራስሽ ግራ እስኪገባሽ ምን እየተካሄደ ነው? I know ምን አይነት እንትን ውስጥ እንደምታልፉ። ያ በምን ይካካሳል? በህግ ይካካሳል?
አይካካስም።
ግን በፊቱ አሁን ለምሳሌ እኔ አንዳንዴ ይገርመኛል። እናቶቻችን እንዴት ነው 12 ልጅ የወለዱት? ከዛ ደግሞ እንዴት ሆነው ነው ልጆቻቸውን አንጸው፣ በተለይ ከኛ ወላጆች በፊት ያሉት ወላጆች፣ የኛ ወላጆች የሆነ ነገር ተከስቶባቸው
Transition period ነው። ተበጠበጠበት
እንደውም ጆርዲና ቲጂ የፖድካስቱ ላይ አንስተውታል። የምን ተጽዕኖ እንደሆነ፣ የኛ ወላጆች የምን ተጽዕኖ እንደሆነ፣ ይሄ እንደዚህ አይነት በእኛ ወላጆች ላይ በተለይ ሴትን ወደ ቤት አንቺ አትናገሪ፣ ሴት አይደለሽ እንዴ? ወንዱን ደግሞ ቅድም እልፍ እንዳለችው ገብቶ ሊሰራ ሲል ወይ ሊያግዝ ሲል እንደ ሴት አትልከስከስ። አሁን ይሄ ይባላል አይባልም። የኛ ወላጆች የሆነ በደል ደርሶባቸዋል። እነሱ ራሱ ሳያስቡትና ሳያውቁት በ systematic በ political movement በተለያዩ ይሄ በሶሻሊዝም እንቅስቃሴ የገባባቸው ማንነት በእኛ ላይ እየተንጸባረቀ ማለት ነው። እኔ እንደው ወደዚህኛው ለመመለስና ለማጠቃለል ሀሳቤን፣ እንደዚህ አይነት ችግሮች በውስጡ ከያዘ አላማው አንደኛ ከስሙ ጀምሮ በእኛ ማህበረሰብ ውስጥ የዚህን movement እንቅስቃሴ implement ለማድረግና ተጨባጭ ውጤት ለማምጣት ከስሙ ከስያሜው ጀምሮ እኛ የራሳችንን ስያሜ መሰየም አለብን። ማህበረሰቡ በቀላሉ ሊቀበለው የሚችለው፣ ሃይማኖትን የማይጥስ። በተለይ አንድ በዚህ movement ውስጥ የሰማሁት አንድ የ movement ኡ ተከታይ ሃይማኖት disqualify ስታደርግ ነው ያየኋት። በጭራሽ የሃይማኖት ንግግርና አስተምሮት ለዚህ እንቅስቃሴ ጠንቅ ነው የሚል አይነት ንግግር ስትናገር ኢትዮጵያዊ ናት። ይህንን ሰምቼዋለሁ። በጆሮ የሰማሁትን ነው አሁን የምናገረው። ስለዚህ የእኛን value መሰረት ያደረገ፣ እሴቶቻችንን፣ መልካም መልካም የሆነውን ባህላችንን መሰረት ያደረገ ስያሜው ከስያሜው ጀምሮ ምንም እንኳን በ movement ውስጥ ያለውን ዋናውን ዓላማ የሴትን ልጅ ያላግባብ በደል፣ በስራ ቦታ ጫና መደረግ፣ የስራ እድል አለማግኘት፣ በትምህርት ሂደት ውስጥ ተሳታፊ ያለማድረግ፣ ይሄ በጣም በጣም የሚያሙንን የሴትን ልጅ በደሎች የሚያስቆም ዓላማ የያዘ ስለሆነ ያንን ዓላማ share ማድረግ እንችላለን ከፌሚኒዝም። ግን ወደኛ ወደ ኢትዮጵያዊ context ቀይረን የማህበረሰቡን ስነ ልቦና ለመቀየር እስከሆነ ድረስ ዓላማው በደንብ ከእንደገና refine ተደርጎ መቅረብ አለበት ባይ ነኝ እኔ።
Yeah, I agree with you. ከስሙ ብጀምር እኔ I prefer to call it gender harmony instead of feminism ምናምንዝም። ዝምም አልተመቸንም እኛ።
ዝም ዝም ነገር እንደው ቢቀርብን ይሻለናል።
አሪፍ ነው እኮ እልፍ ንቅናቄውን ብታስጀምሪውም።
Gender harmony ጀርመን በጣም በቃ ይሄ የጾታ ስምምነት፣ በጋራ የመስማማት፣ በአንድነት።
በአንድነት፣ equal opportunity, equal responsibility like አለ አይደለ? Biological እና religious difference ኣችንን ባከበረ መልኩ ማለት ነው። ሌላኛው ደግሞ አሁን ቅድም ያልከው ነገር ላይ ማለት ነው፣ ሃይማኖት ለዚህ እንቅስቃሴ ጠንቅ ነው የሚለው አስተሳሰብ ከየት መጣ ብለን ስናስብ ቅድም ጠቅሰነዋል። አንዳንድ ሰዎች ከመጽሐፍ ቅዱስ ሊሆን ይችላል፣ ከቁርአን ሊሆን ይችላል፣ የተወሰነች ጥቅስ ይመዙ ያወጡና ለራሳቸው ዓላማ መጠቀሚያ ያደርጉታል። Sometimes in wrong way interpret ያደርጉታል። ያ ነው አሁን ምንድነው ለሌላው ለ layman ማህበረሰብ፣ እዛ specifically እዛ ነገር ላይ ጥልቅ እውቀት የሌለው ሰው አሃ እንዲህ ነው እንደሚለው፣ ሴት ልጅ ለባሏ ትገዛ ይላል መጽሐፍ ቅዱስ። ተገዢ ተገዢ እንዴት ነው የምገዛው? ምንም ማብራሪያ የለውም። The devil in the detail ብለዋል አይደለ? So we have to dig in deep። የሆነ ነገር ጠቅሰን የሆነ ነገር ከማለታችን በፊት አንድምታው ምንድን ነው ማለት ያስፈልጋል። እዚህ ጋር ኃላፊነት አለባቸው የሃይማኖት አባቶች። Strictly ማለት የምፈልገው፣ እኔ ማስመር የምፈልገው ነገር they have to explain ሴት ልጅ submit ታድርግ፣ ባል የቤቱ ራስ ነው ምናምን የሚለውን ነገር በደንብ explain ሲያደርጉት እኮ it makes sense አይደለ? ወንድ ልጅ እኛ በእኛ ሃይማኖታችን ለምሳሌ ክርስቶስ ቤተክርስቲያንን እንደወደደ ሚስቱን ይውደድ ተብሏል አይደለ? አይደለ? ክርስቶስ ቤተክርስቲያንን እንደወደደ ከወደደኝ ለምንድን ነው submit ማላረግለት? ገባህ አይደለ? ልክ እንደዛ ቤተክርስቲያን ለክርስቶስ submit እንደምታረግለት ማለት ነው። But ክርስቶስን ሳይሆን ማንንም ሳይሆን ምንንም ሳይመስል just submit አድርጊልኝ፣ እኔ የምልሽን ብቻ ስሚ፣ የኔ አገልጋይ ነሽ፣ ከኔ ውጪ ወዴትም ውልፍት አትይም፣ እኔ ችግሬን anger ኤን ምኔን የምወጣብሽ ፍጡር ነሽ፣ እንደ እቃ የሚቆጥራት ብዙ ወንድ አለ እንደዚህ አይነት አስተሳሰብ ያለው። ለምን? እነዚህ misinterpret በተደረጉ ideology ዎች፣ ትምህርቶች፣ ሀሳቦች የዛ ጥርቅም ውጤት ስለሆነ፣ የጠራ ትምህርት ስለሌለ፣ ከቦታው ያሉ ሰዎች በስነ ስርዓት ስለማያስተምሩ እዚህ ጋር ሃይማኖት አባቶችም ተጠያቂዎች ናቸው። የሆነች የሆነች ቁንጽል ቁንጽል ነገር ትባላለች፣ ግን specifically እየተማረን አይደለም። ቁንጽል እውቀት ደግሞ ሁልጊዜም እንደምታውቁት ነው፣ ችግር ነው የሚፈጥረው አይደለም። ከቦታው የሆነ ነገር ስንሰማ አሀ እንዲህ ነው እንደ እያልን፣ እንዲህ ነው እንደ እያልን በ mob ከምንነዳ let's dig። የሆነ ነገር ስንሰማ እዛ ላይ research ማድረግ፣ ማንበብ፣ እንዴት ነው የሚለው፣ እስኪ ከቦታው ልስማ፣ እስኪ ከቦታው ከዋናው ከምንጩ ላጣራ ማለት አስፈላጊ ነው። የሆነን ሰው እየተከተልን አሀ እንዲህ ነው እንደ አሀ እንዲህ ነው እንደ እያለን ያልተፈለገ ውጤት እንዳናመጣ።
ከዛ በኋላ ደግሞ እንደገና ያበላሸነውን ለማስተካከል ትውልድን እያባከንን እየጎዳን ነው የምንሄደው። ምንም የምናመጣው ለውጥ የለም። ለውጥ የምንፈልገው ትክክል ያልሆነው ነገር እንዲቆም፣ abuse እንዲቆም፣ equal opportunity እንዲኖር ለሁለቱም፣ ወንድም ሴትም በቤት ውስጥ ተስማምተው ተጋግዘው እየኖሩ የተሻለ ቤተሰብ create እንዲያደርጉ፣ ትውልዱ እንዲቀጥል። Individualism አስፈላጊ አይደለም። Individualism ሳይሆን ሁሉም ሰው የየራሱ ኃላፊነት ተወጥቶ በጋራ ግን ሀገርን ቤተሰብን ማቆም ስላለበት መረዳዳት፣ መተጋገዝ፣ መተዛዘን አለብን ነው እንጂ አንዱ የአንዱ የበላይ እንዲሆን ወይም ደግሞ የ biological difference ኡን delete አድርገን እከሌ እከሌ ነው ለማለት አይደለም። እሱም አዋጭም አይደለም። ሄደውበትም እያየን አሁን example እየሰጠህ ነው። ስለዚህ እኔ ወንድ አልሆንም እኔ ሴት አልሆንም የሚባል አማርኛ የለም። እንግዲህ ስንፈጠር ሴት ወይ ወንድ ሆነን ነው የምንፈጠረው። ትውልድ እንዲቀጥል ከፈለግን ሁለቱም ያስፈልጉናል። እንዴት እንቀጥል ነው፣ እሱ ላይ ነው መስራት ያለብን። So የኔ እንግዲህ motto ከዚህ በኋላ የሚሆነው gender harmony።
Gender harmony, gender harmony በጣም ተመችቶኛል። ያ የሴቶች ብቻ ሳይሆን የጾታን መስማማት፣ በጋራ ተስማምተው ጤናማ የሆነ በሁሉም አቅጣጫ፣ በትዳር ውስጥ፣ በስራ ቦታ፣ በመንገድ ላይ፣ በሁሉም ስፍራ ተከባብረው እኩል ሆነው የግል ምርጫቸው ተከብሮ ማለት ነው። እንደ ሰው የግል ምርጫቸው ውሳኔዎቻቸው ተከብረው የሚኖሩበትን movement ማስጀመር አለብሽ እልፍ። እንግዲህ ናቲ እስቲ ጠቅልለው የዛሬውን ሀሳብ እስቲ ጠቅለል አድርገው።
ልክ ነሽ እልፍ። እንግዲህ እናግዛለን በተቻለ መጠን እንትኑ በጣም ትክክል ነው። እንደዚህ ሀገራዊ የሆነ ነገር ነው እንትን ማለት ያለብን። አሁን ፌሚኒዝም የሚለው concept ቅድም ከዚህ በፊትም ተነጋግረነዋል። አላማው እንትን ስታየው ይሄ ከላዩ ላይ ያሉትን ኮተቶቹን ምናምን ቢያራግፍ ምናምን እና ለእኛ ሀገር በሚስማማ፣ እኛ ሀገር በሃይማኖትም በምንም እንትን ስላለ ዋናው ዓላማው ላይ focus አድርጎ ቢሰራ በጣም አስፈላጊ ነው ብዬ ነው የማምነው። እና እኛ ሀገር ከዚህ በፊትም እኮ በታሪክ አጋጣሚ እዛም ቪዲዮ ላይ discuss ሲያደርጉ ከዚህ በፊት ጀግና የሆኑ ሴቶች እንዴት lead ሲያደርጉ የነበሩ ምሳሌዎችን እያነሱ ሲነጋገሩ ነበር። እነሱን ተሞክሮዎችን ለምን አይወስዱም? እንደገና ደግሞ ከዚህ በፊትም አሁን በቅርብ የምናውቃቸው እንደነ መዓዛ በፊት እንደነ መዓዛ አይነት ነገር የሴቶች የህግ ባለሙያ እዛ ላይ የሚደረጉ መዓዛ ብሩ ነች የህግ ባለሙያ ሴቶች ማህበር ፕሬዚዳንት የነበረችው።
መዓዛ ብሩ።
እነሱ የሰሩት ተጨባጭ የሆኑ ለውጦችም አሉና በሀገራችን ደረጃ ቀንብበሽው ለሀገራችን በሚመች መልኩ እንትን አድርገን መስራት አለብን ብዬ አስባለሁ። ሌላው ቀደም አንቺ ያነሳሽው ይሄ ሃይማኖት ጉዳይ በጣም important ጉዳይ ነው። ከዛ እንደውም ከኢዮብ ጋር ካደረገችው discussion በፊት ከሆነ ልጅም ጋር ስታደርግ ነበር። በጣም እንደው በዚህ ዘመን እንደዚህም የሚያስብ ወንድ አለ ሁሉ የምትይ ማለት እንደ ወንድነትሽን ራሱ እንድታፍሪ የሚያደርግ discussion ነው ልጁ የሚያነሳው ሀሳብ። እና ሀሳቡ ነው የልጁን ሳይሆን ሀሳቡ በጣም እንትን ያለ ነው። ማለት እንዴት በዚህ ዘመን ወንድ ልጅ በቃ ጭፍን ያለ ሴት ልጅ መበደል አለባት። ደግሞ ቅድም እንዳልሽው ትንንሽ የመጽሐፍ ቅዱስ እንትኖችን ይመዝና አንዳንዴ ስታነቢ ለአንቺ እንደሚመችሽ ብቻ አይደለም ማንበብ ያለብሽ፣ ወይ አንቺ የምትፈልጊውን መልእክት እንድታገኝ ብቻ አይደለም፣ ወይ ጨርሰሽ አንበቢ። ሴት ትገዛ ይልና በቃ እሷ ላይ ቆሞ ነው የሚከራከረው። እሺ ወይ ወደ ታች ወረድ ብለህ ወይ ማንበብ ነው።
ካልገዛዋት አለ እንደ በግና እንደ ፍየል ገበያ።
Definitely.
ያ በጣም ከባድ ነው።
መሰለህ፣ አሁን እንዲህ አይነት ሰዎች ሚዲያ ላይ እየወጡ እያስተማሩ ነው። እውቀት ያላቸው ሰዎች ደግሞ ቤታቸው ቁጭ ብለዋል። So they have to explain, yeah.
Exactly። እንደውም እኔ አንዱ እንደውም በዚህ ጉዳይ ላይ ምንም አያስፈልግም ማውራት ብዬ ነበረና አንዱ እንድነሳ ካረገኝ የእሱ ልጅ እንትን ነው። እንዴት እንደዚህ በዚህ ጊዜ እንደዚህ እንትን ታስቢያለሽ ማለት አለ። ክፍተቶቹ እንዳለ ይታወቃል። ግን እንዲህ በጣም የወረደ መሆን ግን የለበትም። እና ዋና መሰረቱ ሴቶቹም ላይ ብቻ መስራት ሳይሆን እንደዚህ አይነት ወንዶችም የሚፈጠሩት በቤተሰብ ነው። ይሄ ልጅ አሁን ከየትም አላመጣው።
መሰረቱ ቤተሰብ ጋር ነው። ቤተሰብ ጋር ነው መሰራት ያለበት። ቤተሰብ ጋር ደግሞ ልጅ እንደውም እንደዛ እዛ ጥያቄ ላይ ምን ብለው ሲጠይቀው ነበር፣ አንተ የ12ኛ ክፍል ተፈታኝ ሆነህ እህትህም የ12ኛ ክፍል ተፈታኝ ሆና ከዛ አንተ እያጠና ካጠና በኋላ ከዛ ወጥተህ ኳስ ብትጫወታለህ፣ እህትህ ደግሞ እቃ ምናምን ታጥባለች ሲለው አዎ ወጥቼ እጫወታለሁ እና እኩል እንፈተናለን ከዛ በኋላ። እና እንደዛ ሲል በጣም shock ነው ያደረገኝም።
Yeah, by the way ናቲ እዚህ ጋር እሱ የሚወክላቸው በጣም ብዙ ሰዎች አሉ።
Exactly፣ በጣም ብዙ ሰዎች። እነዚህ ደግሞ የተፈጠሩት እታች ቤተሰብ ጋር ነው። ይሄ ልጅ ከየትም አያመጣው፣ የሚያመጣው ከቤተሰብ ጋር ነው። መሰራት ያለበት መሰረቱ ቤተሰብ ጋር ነው እና ሴቷ ላይ ብቻ ሳይሆን መስራት ያለብን ወንዶችም ላይ መስራት፣ ወንድ እንዲሆኑ መስራት አለብን። እሱ ላይ በጣም ትኩረት አድርገን ወንዶችን ወንድ ማድረግ አለብን። ወንድ ማድረግ ስንል እንዲህ እንትን እንዳይሆን ሳይሆን ትክክለኛውን የሴትን ልጅ ክብር የሚጠብቅ
Gentleman, gentleman.
Exactly, gentleman መሰራት አለባቸው።
ጉግል አርጉት ደግሞ ምንድነው gentleman ካላችሁ ደግሞ ጉግል አርጉት።
Exactly, እሱ ላይ መሰራት አለበት እና
ትርጉሙ abuse እንዳይደረግብሽ ትርጉሙን
Gentleman ማለት ወንድ ወንድ ሆኖ ወንድነቱ biological ምናምኑን ነገር ሳንነካው ግን ሴት ልጅ take care ማድረግ የሚችል፣ ኃላፊነቱን መወጣት የሚችል፣ የቤት ራስ መሆን የሚችል፣ መብትና ግዴታውን ለይቶ የሚያውቅ ማለት ነው gentleman።
Thank you, thank you, thank you.
Don't be a boy.
እናመሰግናለን።
እሱን ለማለት ፈልጌ ነው። አመሰግናለሁ።
በጣም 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 የሚገርም ሀሳብ ላይ ነው። በጣም ይሄ ሀሳብ አድማጮቻችን፣ ተመልካቾቻችን በጣም በተከፈተ ልብና አእምሮ መርምራችሁ ነገሮችን በደንብ ማጥራት ይኖርባቸዋል። አንድ አቅጣጫ በትርጉም ስህተትና በአንዳንድ የመረዳት ዝቅተኛነት፣ በነገራችን ላይ መረዳት ከተከማቸ እውቀትም ጋር፣ አሁን የዛ ልጅ ያነሳው ልጅ የ lack of knowledge ነው ያየሁበት፣ ወይም ደግሞ የተከማቸ እውቀት እጥረትም ነው። ያ ደግሞ ዞሮ ዞሮ የሚመጣው በጣም የነካህልኝ ነጥብ ልጅነት ውስጥ ነው ሰው ተሰርቶ የሚያልቀው። የጃዙ ንጉስ ዶክተር ሙላቱ አስታጥቄ እዛ ሴፉ ላይ የተናገራት በጣም ልቤ ውስጥ የቀረች ናት። ሰው የሚሰራው ሴትም ወንድም gentleman ም የሰውን ልጅ እኩልነት፣ የሴትን እኩልነት የሚያከብር ወንድ የሚሰራው፣ ሴትን የሚያከብር ወንድ የሚሰራው፣ የሰውን ፍላጎትና ምርጫ ውሳኔ የሚቀበል የሚያከብር ወንድ የሚሰራው በልጅነት ውስጥ ነው። በተደጋጋሚ ይህችን እናገራታለሁ፣ ዛሬም ልናገር። ሎሬት ጸጋዬ ገብረመድህን ደግሞ እንዲህ ብሎ የተናገረውን አንድ interview በጣም ያስገረመኝ ነው። በልጆች ላይ የማትሰራ አገር ትጠፋለች ብሎ በድፍረት ነው የተናገሩት። በጣም ነው share የማደርገው። በነገራችን ላይ ይሄ ሁሉ ጭቅጭቅ የመጣው መጀመሪያውኑ የሴትን ልጅ ክብር የሚነካ ወንድ የተፈጠረው ከልጅነት ውስጥ ከቤተሰብ ውስጥ ነው። ስለዚህ እኔ መልእክቴ ምንድን ነው ለወላጆች፣ አንደኛ አሁን በጋራ የምትኖሩ በተቋም ውስጥ፣ ያው ተቋም ከዚህ በፊት አውርተንባታል። በተቋም ውስጥ በትዳር ተቋም ውስጥ በጋራ የምትኖሩ እናትና አባት ለልጆቻችሁ የመጀመሪያ role model መሆን አለባችሁ። አባቶች ለወንድ ልጆቻቸው role model መሆን አለባቸው። እናቶችም ለሴት ልጆቻቸው role model መሆን አለባቸው። ይህንን ስራ ቤተሰብ መስራት አለበት። በጣም ጥሩ። ይህንን መናገር ነው የምፈልገው። ይሄ ሁሉ አመለካከት የዚህ ሁሉ ሐሳብ አመንጪ የሆነው ሰው ወይም የሆነችው ልጅ የወጣችው ከቤተሰብ ውስጥ ነው፣ በልጅነት ውስጥ ነው የወጣችውና የዛም ተጽዕኖ ይኖራል የሚል አመለካከት ስላለኝ ነው። በጣም ጥሩ ተመልካቾቻችን፣ በጣም እናመሰግናለን። እስካሁን ከኛ ጋር ከሀሳባችን ጋር ምናልባትም በሀሳባችን ውስጥ የተሳሳትናቸው አንዳንድ ስህተቶች ይኖራሉ። በእይታ ምክንያት የሁሉም ሰው እይታ ስለሚለያይ እሱን እያረማችሁ የሚጠቅመውን ይበጃል የምትሉትን እንድትወስዱ ከወዲሁ ማሳሰብ እፈልጋለሁ፣ እንፈልጋለን። ከጓደኞቼ ጋር ሆነን ከኛ ጋር ስለነበራችሁ በጣም በጣም ከልብ እናመሰግናለን። በያላችሁበት ሰላም፣ ደስታ፣ ፍቅር ይብዛላችሁ። የሴቶች እኩልነት፣ የሴቶች መብት ይከበር ብለን እናምናለን። ሁላችንም እዚህ መሀል ያለን ጓደኞቼ ስለነበረን ቆይታ በጣም እናመሰግናለን። መልካም ጊዜ ይሁንላችሁ።
ቻው።
ቻው።